እንዴት አድርገን እንደሰታለን? በእግዚአብሔር ደስ መሰኘት። ክብር ለኢየሱስ ይሁን። አሁን እንግዲህ ዓለም ባለበት ሁኔታ፣ ምድራችን ኢትዮጵያ ባለችበት ሁኔታ፣ US ያለንበት state ባለችበት ሁኔታ ሁሉ ነገር ደስታ የሚሰጥ አይደለም፣ ሰላም የሚሰጥ አይደለም፣ ረፍት የሚሰጥ አይደለም። ህይወት፣ ፖለቲካ፣ ኢኮኖሚ፣ system፣ በአጠቃላይ ነገሮች ሁሉ የሚረብሹ የሚያሳዝኑ ናቸው። የሰው ልጅ በየትኛውም የህይወት ሁኔታ ያሉ በጣም ሀብታም ያሉ አገሮች እንደ በዚህ በአሜሪካን፣ በአውሮፓ፣ አፍሪካ ሌላቸው ሁሉ በዓለም ላይ ያሉ ሰዎች ሁሉ ደስታን እርካታን ያጡበት ጊዜ ነው። እኛ ቅዱሳን ግን መጽሐፍ ቅዱሳችን የደስታችን ምንጭ አምላካችን እግዚአብሔር ራሱ እንደሆነ ይናገራል። ዛሬ በዚህ ቃል እንካፈላለን። የቃሉ መንፈስ ያገኛችኋል። Share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የጌታ መንፈስ በልቤ ላይ ያስቀመጠውን ቃል አካፍላችኋለሁ። ሁለት ጥቅሶችን ቶሎ ብለን እናነባለን። የመጀመሪያው ከፊልጵስዩስ ምዕራፍ 4 ቁጥር 4 እና ከዛ በኋላ በዕንባቆም ምዕራፍ 3 ቁጥር 17 ላይ እናነባለን። ዛሬ ጥቂት በዕንባቆም መጽሐፍ ላይ እንቆያለን። ነገር ግን ለመነሻ እንዲሆነን ፊልጵስዩስ ምዕራፍ 4ን እናነባለን። መጽሐፍ ቅዱስ የያዛችሁ ከኔ ጋር እንድታነቡ በጌታ ፍቅር ጠይቃችኋለሁኝ። ፊልጵስዩስ ምዕራፍ 4 የመጀመሪያው ጥቅሳችን ይሆናል። ከቁጥር 4 ጀምሮ በጌታ በኢየሱስ ስም አነባለሁ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን፣ ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ክብር ለኢየሱስ ይሁን። በተለይ ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁኝ ደስ ይበላችሁ ይላል። ክብር ለኢየሱስ ይሁን። ሌላ ሁለተኛው ጥቅስ ከብሉይ ኪዳን ሄደን እናነባለን። ዕንባቆም ምዕራፍ 3 ቁጥር 17 በጣም የምታውቁት የምትወዱትን ክፍል ነው ማነበው። ሁላችንም ወደ ዕንባቆም ምዕራፍ 3 ላይ እንሄዳለን። ቁጥር 17ን አነባለሁ። የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይን ሥራ ቢጎድል፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል ይላል። ክብር ለኢየሱስ ይሁን። ዕንባቆም 3 ቁጥር 17ን አንድ ጊዜ ደግሜ አነባለሁ። መጽሐፍ ቅዱስ ከያዛችሁ ከኔ ጋር እንድታነቡ በጌታ ፍቅር ጠይቃችኋለሁ። የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ሥራ ባይገኝ፣ የወይን ሥራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል ማለት ከቻላችሁ ይሄንን ከኔ ጋር በሉ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል ይላል። ክብር ለኢየሱስ ይሁን። እንግዲህ ጌታ እግዚአብሔር ኃይሌ ነው፣ እኔ በእግዚአብሔር ደስ ይለኛል ይላል። የፊልጵስዩስ መጽሐፍም ከዚሁ ቃል ጋር ፊልጵስዩስ ምዕራፍ 4 ቁጥር 4 ቅድም ያነበብነው ከዚህ ክፍል ጋር የሚሄድ ነው። በእግዚአብሔር ደስ መሰኘት። ዛሬ ይህን ቃል የምትሰሙ ሁሉ በእግዚአብሔር ደስ መሰኘት እንዲሆንላችሁ ልባችሁ በልዑል አምላክ እንዲያርፍ በጌታ በኢየሱስ ስም እጠይቃችኋለሁ። ክብር ለኢየሱስ ይሁን። ቃሉ ደግሞ ወደኛ ሲመጣ ትክክለኛ የእግዚአብሔር ቃል ወደኛ ሲመጣ ያሳርፈናል። ክብር ለኢየሱስ ይሁን። የሚያሳርፈው የእግዚአብሔር ቃል ነው። ክብር ለጌታ ይሁን። ስለዚህ በእነዚህ በሁለት ክፍሎች በፊልጵስዩስ ምዕራፍ 4 እና በዕንባቆም 3:17 ላይ አንድ የሚናገር ቃል አለ። ፊልጵስዩስ 4:4 በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ክብር ለኢየሱስ ይሁን። ይህ የሚናገረው ሐዋርያው በእስር ቤት ሆኖ ነው የተናገረው። እንደምታውቁት prison epistles ከሚባሉት በእስር ቤት ከጻፋቸው መልእክቶች አንዱ ነው። ሐዋርያው ጳውሎስ ምን ይላል? በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ክብር ለኢየሱስ ይሁን። እንግዲህ ይሄ ቃል በትክክል ቃል በቃል በአዲስ ኪዳን ላይ ሐዋርያው ጳውሎስ ባይጠቅሰውም ጳውሎስ በሌላ ቦታ ላይ ከዕንባቆም መጽሐፍ ወስዶ ስላስቀመጠ ይህንንም ቃል ከዕንባቆም መጽሐፍ ያነበበውና የወሰደው አባባል እንደሆነ ብዙዎች ይስማማሉ። እኔም አምንበታለሁ። ምክንያቱም የዕንባቆም መጽሐፍ ላይ ጻድቅ በእምነት ይኖራል የሚለውን በሌላ ቦታ ቃል በቃል ጳውሎስ ጠቅሶታል። በዚህም ቦታ ከዚህ መንፈስ ጋር የሚመሳሰል ነገር ነው የሚናገረው። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሎ ፊልጵስዩስ 4 ላይ ይናገራል። ዋናው ግን በዚህ ቃል ላይ በብሉይ ኪዳን ላይ ዕንባቆም ሲናገር በዕንባቆም መጽሐፍ ላይ ምን ይላል? መከራን ቀን ዝም ብዬ እጠብቃለሁ ይላል። ቁጥር 17 ላይ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ስራ ባይገኝ፣ የወይን ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች በበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል ይላል። ክብር ለኢየሱስ ይሁን። እንግዲህ ዕንባቆም እዚህ ቦታ ላይ የሚናገረው ምንድን ነው? በጌታ በእግዚአብሔር ደስ ይለኛል። እኔ ግን በእግዚአብሔር ደስ ይለኛል። ለምን? እርሾች መብልን ስለሰጡ፣ በወይን ሐረግ ፍሬ ስለተገኘ፣ በለስ ስላፈራ፣ ከብቶች በገጡ ስለተገኙ ሳይሆን ባይገኙ እንኳን ብሎ ነው የሚናገረው። አዎንታዊ እና አሉታዊ የሆኑ ቃላቶች አሉ። ይሄ አሉታዊ የሆነ ወይም አፍራሽ የሆነ negative የሆነ ነገር ነው የሚናገረው። ስለተገኙ፣ በረቱ ላይ ከብቶቼ ስለበዙልኝ፣ የወይን ሐረግ ፍሬ ስለሰጠ፣ ላም ስለመጣ ሳይሆን ምንም እንኳን እነዚህ ነገሮች ባይኖሩ እኔ ግን በእግዚአብሔር ደስ ይለኛል ይላል። ወገኖቼ ቅዱሳን በእግዚአብሔር እንድንደሰት ተጠርተናል። በእግዚአብሔር rejoice እንድናደርግ ተጠርተናል። ክብር ለኢየሱስ ይሁን። በእግዚአብሔር ደስ ይለናል ይላል የእግዚአብሔር ቃል በመዝሙር 16:11 ላይ በሕልውና ውስጥ የደስታ ሙላአት አለ ይላል። እንግዲህ ስናመልከው የእግዚአብሔር ደስታ አለ፣ ከነገሮች ላይ የማይገናኝ፣ ከነገሮች ጋር compare የማይደረግ፣ ነገሮችን ያላማከለ የእግዚአብሔር ደስታ አለ። እንዲሁም መዝሙር ዳዊት ስንመለከት ባለፈው 69 ላይ ስናይ ምን ብለን ነበረ? በቅቤና በስብ ሰው እንደሚጠግብ እኔ በአንተ ደስ ይለኛል፣ በመገኘትህ ደስ ይለኛል እያለ ዳዊት ሲናገር እናያለን። መጽሐፍ ቅዱሳችን እንደገና በነህምያ መጽሐፍ ሲናገር የእግዚአብሔር ደስታ ኃይላችሁ ነው ይላል። ነህምያ 8:10 ላይ የእግዚአብሔር ደስታ ኃይላችሁ ነው ይላል። የእግዚአብሔር ደስታ the joy of the Lord ነው የሚለው። የእግዚአብሔር ደስታ ኃይላችሁ ነው ይላል። በእግዚአብሔር መደሰት ኃይል ነው። በህይወታችን ላይ ያለ ኃይል ነው። ክብር ለኢየሱስ ይሁን። ስለዚህ ዕንባቆም ምን ይላል? በእግዚአብሔር ደስ ይለኛል ይላል። ክብር ለኢየሱስ ይሁን። እንግዲህ ጥቂት የዕንባቆምን መጽሐፍ ብንመለከት ይሄ በእግዚአብሔር መደሰት የሚለው ቃል ምን እንደሆነ ይገባናል። የዕንባቆም መጽሐፍ ታውቃላችሁ፣ የተጻፈበት ሐሳብን ስንመለከት፣ የነበረውን context ኡን፣ የነበረውን አውድ ስንመለከት ዕንባቆም እንግዲህ እስራኤላውያን ከንጉስ ዳዊት በኋላ የነገሰው ንጉስ ሰለሞን ነው። ከንጉስ ሰለሞን በኋላ በኢዮርብዓም ኃጢአት ምክንያት እስራኤላውያን ለሁለት እንደተከፈሉ ታውቃላችሁ። ይሁዳና እስራኤል ተብሎ ተጠቅሷል። ኖርዙ እስራኤል ይባላል፣ ሳውዙ ደግሞ ይሁዳ እየተባለ ይነገራል። ይሁዳ ሁለት ከ12ቱ ነገድ ሁለቱ ብቻ ይሁዳ ሲሆኑ ሌሎቹ ግን እስራኤላውያን 11ዱ ነገድ ለብቻ ሆነው ተከፍለዋል። እንግዲህ ዕንባቆም የነበረበት ዘመን በይሁዳ ነበረ። በይሁዳ ነበረ። እንግዲህ በይሁዳ ኖሮ ሳውዙ ላይ በነበረው በይሁዳ ላይ በነበረበት ሰዓት ኤርሚያስ ታውቃላችሁ ስለ ኢየሩሳሌም መፍረስ፣ ስለ ኢየሩሳሌም 70 ዓመት እንደሚፈጸም እየተናገረ በጣም መከራ እያየ የነበረ ነብይ ነው። ዕንባቆምም አብሮ በዛው ጊዜ ውስጥ በአንድ time ውስጥ ከኤርሚያስ ጋር በይሁዳ ላይ ሲያገለግል የነበረ ሰው ነው። ይሄ ዕንባቆም ታዲያ በነበረበት ሰዓት በነበረበት በይሁዳ ላይ የይሁዳን ኃጢአት ይመለከታል። በተለይ ምዕራፍ 1 ከ1 ጀምሮ አነብላችኋለሁ። እስቲ ሁላችንም የዕንባቆም መጽሐፍትን እችን ሳምንት እንድታጠኑ ደግሞ devotion ም እንዲሆናችሁ አንዳንድ idea ልስጣችሁ። ዕንባቆም 1ን እስቲ ከ1 ጀምሮ እስከ 4 ያለውን ቃል አነባለሁኝ። ከቻላችሁ ከኔ ጋር አንብቡ ወይም ጽፋችሁ በግላችሁ ማንበብ ትችላላችሁ። የጌታን ቃል አነባለሁ። ነቢዩ ዕንባቆም ያየው ሸክም ይህ ነው። ዕንባቆም ምዕራፍ 1 ቁጥር 1 እንደማነበው፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አትመልስም። በደልንም ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድ ድል ነስቶ አይወጣም። ኃጢአተኞች ጻድቅን ይከባሉ፣ ስለዚህ ፍርድ ጠማማ ሆኖ ይወጣል ብሎ ይናገራል። እንግዲህ እዚሁ ከምዕራፍ 1 ከ1 እስከ 4 ያለውን ነው ያነበብኩት። እንደገና እዛው ምዕራፍ 1 ቁጥር 12ን እስቲ ላንብብላችሁ። Bible ከያዛችሁ ከኔ ጋር እንድታነቡ ጠይቃችኋለሁ። ቁጥር 12፣ አቤቱ የተቀደሰ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? እኛ አንተም አቤቱ ለፍርድ ሰርተኸዋል፣ ስለ ተግሳጽም አድርገኸዋል። ዓይኖችህ ክፉን እንዳያዩ ንጹሕ ናቸው፣ ጠማምነትንም ትመለከት ዘንድ አትችልም። አታላዮችን ለምን ትመለከታለህ? ከኃጢአተኛው ከእነርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሰዎችን እንደ ባህር ዓሦች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? እያለ ይናገራል። ቁጥር 15 ላይ ሁሉን በመቃት ያወጣል፣ በመረቡም ይይዛቸዋል፣ በአሸክላ ውስጥም ያከማቻቸዋል። ስለዚህም ደስ ያለውን እልል ይላል፣ እድል ፈንታውም ለእርሱ ሰብስቦታል፣ መብሉንም አብዝቷል። ስለዚህም ለመረቡ ይሰዋል፣ ለአሸክላውም ያጥናል። ስለዚህ መረቡንም ይጥላል፣ አሕዛብ ዘወትር ይገድላል፣ ይገድል ዘንድ አይራራም እያለ ይናገራል። እንግዲህ በዚህ በምዕራፍ 1 ላይ በተለይ በዚህ ሳምንት ይችን ዕንባቆም ሶስቱን chapter እንድታነቡ ጠይቃችኋለሁ። ከ1 ጀምሮ ምዕራፍ 1 ከቁጥር 1 እስከ 5 እንዲሁም ምዕራፍ 1 ከ12 ጀምሮ እስከ 17 የዕንባቆም ጩኸት እንዳለ ይናገራል። የዕንባቆም ጩኸት ደግሞ እዚህ ላይ እንደምናየው አንተ ጻድቅ ነህ ይላል። ጠማምነትን ማየት አትፈልግም፣ በጽድቅ የምትፈርድ አምላክ ነህ። ነገር ግን በጽድቅ የምትፈርድ አምላክ እንደሆንክ እያወቅኩኝ፣ ነገር ግን አሁን ያለውን ነገር አሁን ኃጢአት በዝቶ ግፍ በዝቶ እያለ አልፈረድክም፣ ዝም ብለሃል። ስለዚህ ጻድቅነትህን አውቃለሁ፣ አሰራርህ ግን አልገባኝም። ለምንድን ነው ይህንን ዝምታ የሆነው ብሎ ይናገራል። ስለዚህ በዚህ በዕንባቆም ምዕራፍ 1 ላይ ስትመለከቱ why ለምን እግዚአብሔር አትፈርድም? ለምን አታይም? ለምን ትታገሳለህ? እስከ መቼ የሚል አምስት solid የሆኑ ጥያቄዎችን ለእግዚአብሔር ያቀርባል። እንግዲህ ይሄን የሚያቀርበው ዕንባቆም በይሁዳ ላይ ያለ ኃጢአት ከእግዚአብሔር ሕግ ወጥተው በተለይ ጣዖትን አምልከው በጣዖት አምልኮ ውስጥና እንዲሁም ደግሞ ድሆችን በመበደል የተለያዩ ግፎችን እያየ ነበረ። ትንሽ ዘቅ ብዬ እቀጥላለሁኝ። ያንን እየተመለከተ የይሁዳን ኃጢአት ለምን አትቀጣም? ጻድቅ ከሆንክ፣ ፈራጅ ከሆንክ፣ ዓይኖች የሚመለከቱ ከሆነ ስለምን ዝም ትላለህ? ሕግ ላልቷል፣ ፍርድ ድል ነስቶ አይወጣም። ጻድቁ ኃጢአተኛውን ይከበዋል። አንተ ጻድቅ ሆነህ ሁሉን የምታይ አምላክ ፈራጅ ሆነህ ኃጢአትን የማትታገስ ሆነህ ስለምንድን ነው? እንዴት ነው አሰራሩ? ስራህ አምላክነትህን አምናለሁ፣ ጻድቅነትህን አምናለሁ፣ ግን አሰራርህ አልገባኝም እያለ ወደ እግዚአብሔር የሚጮህ ነቢይ ነው። ታውቃላችሁ፣ የብሉይ ኪዳን ነቢያቶች በአጠቃላይ የመልእክታቸው ሐሳብ ከእግዚአብሔር ወደ ሰው የሚመጣ እግዚአብሔር እንዲህ ይላል የሚል መልእክት ነው። የዕንባቆም ግን የሚለየው ከሰው ወደ እግዚአብሔር የሚጮህ የእርሱ ሸክም ወደ እግዚአብሔር በመጮህ የጀመረ እግዚአብሔር ሸክምን እንዳሳየው ይናገራል። የኢዮብን መጽሐፍ ስንመለከት የኢዮብ መጽሐፍ ኃጢአተኛውን ጻድቁን ለምን ቀጣኸው? እኔ ጻድቅ ነኝና ለምን እቀጣለሁ በሚል ዙሪያ ነው ያለው። የዚህ ዕንባቆም ግን ኃጢአተኛ ለምን አይቀጣም የሚል ተጻራሪ የተገናኘ ነገር አለ። ኢዮብን ታውቃላችሁ። እኔ ጻድቅ ነኝ፣ በቅድስና በጽድቅ እኖራለሁ፣ ለምን እቀጣለሁ የሚል ጩኸት ነው የምናየው። ጻድቅ ለምን ይቀጣል? እዚህ ዕንባቆም ላይ ግን ኃጢአተኛ ለምን አይቀጣም የሚል ጩኸት ነው የምናየው። ስለዚህ የይሁዳ ኃጢአት ከፍ ስላለ፣ በደል በእግዚአብሔር ፊት ስለበደሉ፣ ጣዖትን ስላመለኩ በእግዚአብሔር ፊት ሸክምን ለምን ትላለህ ሲለው እግዚአብሔር ወዲያው ይመልስለታል። Chapter 1 ላይ አንድስ እንኳን በዘመናችሁ ቢተረክላችሁ የማታምኑትን ነገር አደርጋለሁ ይላል። ብዙ ሰው ይሄ ነገር ስለ በጎ ነገር ይመስለዋል። መጥፎ ነገር ነው። እግዚአብሔር ምን ይላል? ኃጢአተኛውን አይቻለሁ፣ ስለዚህ ለከላዳውያን አሳልፌ እሰጣችኋለሁ፣ እነሱ ይገዟቸዋል፣ ይሁዳ በኃጢአቱ ምክንያት ይቀጣል ብሎ ለዕንባቆም ሲመልስለት ዕንባቆም እንደገና ወደ ሌላ ጥያቄ ይጠይቃል። እንዴ እነሱ ከለዳውያን ወይም እነዚህ የባቢሎን ሰዎች ከኛ ይልቅ ኃጢአተኞች ናቸው። እኛ at least የቃል ኪዳን ህዝቦች ነን። ብንበድልም በአንተ እጅ መቀጣት አለብን ወይም በሌላ ነገር ዲሲፕሊን ስታደርገን ይገባል እንጂ ከኛ የባሱ ለመረባቸው የሚያጥኑ ኃጢአተኞች፣ ግፈኞች ከኛ ኃጢአታቸው የበዛ እንዴት አድርገህ ለከለዳውያን አሳልፈህ ትሰጠናለህ ብሎ ወደ እግዚአብሔር እንደገና ይጮኻል። እግዚአብሔር ደግሞ ምን ይለዋል? ልክ ነው፣ የእነሱን ግፍ አውቃለሁ፣ የእነሱን በደል አውቃለሁ፣ ከይሁዳ የበለጠ ኃጢአት አለ። ነገር ግን እነሱም በተራቸው የሚቀጡበት ጊዜ ይመጣል ብሎ እግዚአብሔር ይመልስለታል። ነገር ግን ይሁዳ በኃጢአቱ ይቀጣል። እንደዚህ ሆኖ አይቀጥልም። ፍርድ ድል ነስቶ ይወጣል። ኃጢአተኛው በኃጢአቱ ይቀጣል፣ ጻድቅም ደግሞ እግዚአብሔር በሰጠው እረፍት ከጠላቶቹ ያድነዋል እያለ እግዚአብሔር ይመልስለታል። ስለዚህ የዕንባቆም ጩኸት እግዚአብሔርን አልገባኝም እያለ question የሚያደርግበት ጊዜ ነው። ልክ አሁን የዕንባቆምን አውድ ስትመለከቱ አሁን ያለንበትን ዘመን በትክክል የሚመስል ነው። እግዚአብሔር እንዳላዳነ፣ እንዳልገደለ፣ እግዚአብሔር እንዳልረዳ፣ እግዚአብሔር ሰዎችን ከተለያየ ሁኔታ እንዳላገዘ፣ ዓለምን እንዳልጎበኛት፣ እግዚአብሔር በምድር ላይ ትልልቅ revival ኦችን እንዳላመጣ፣ ቤተክርስቲያንን በክብር እንዳላስነሳ እግዚአብሔር ዝም ያለበት ጊዜ ይመስላል። በሕይወታችን በነገሮቻችን ዓለም ሁሉ ጥያቄ ውስጥ የገባበት ጊዜ ነው። መንፈሳዊ በሆነው በክርስቶስ አካል ላይ በዓለምም ላይ ባለው ነገር እግዚአብሔር ካለ ይህ ለምን ሆነ የሚል ክርክር ያለበት ጊዜ ነው። ዕንባቆምም ልክ እንደኛው ዘመን በእግዚአብሔር ፊት ሲከራከር ነበር። እግዚአብሔር ፊት ሙግት ያደርግ ነበር፣ ይከራከር ነበረ። አቤቱ ለምንድን ነው ፍርድ ድል ነስቶ የማይወጣው? ኃጢአተኞች ለምንድን ነው በጻድቃን በኃጢአተኞች የሚከበቡት? ለምንድን ነው ግፈኞች እንደፈለጉ የሚኖሩት? ኃጢአተኞች እንደፈለጉ ኃጢአት ጻድቅ የሆነ በፊትህ የሚመላለስ በጽድቅ የሚመላለስ ለምንድን ነው እንዲህ አይነት ውርደት ውስጥ የሚኖረው? እንዲህ አይነት ሸክም ውስጥ የሚኖረው? የጻድቃን መከራ ለምን ይበዛል እያለ፣ ነገር ግን ኃጢአተኛ የሆኑ ድል ማድረግ የሚችሉ በምድር ላይ ጡንቻ ያላቸው አቅም ያላቸው ኃጢአተኛውን እየጨፈለቁ ኃጢአተኛውን እየጨቆኑ ይኖራሉ። ኃጢአተኞች በሰላም ይኖራሉ። ጻድቅ ግን ፍርድ አጥቶ ፍትህ አጥቶ የሚኖርበት ዘመን ነው። ለምን ይህ ሆነ? ሸክሙ ይህ ነው እያለ ወደ እግዚአብሔር የሚጮህበት chapter ነው። ዕንባቆም እንድታነቡ አበረታታችኋለሁ። ስለዚህ እግዚአብሔር ደግሞ ይሄን ነገር እየተከራከሩ ያለ በተለይ ምዕራፍ 1 ላይ እግዚአብሔር አሦርን አምጥቶም ወይም ደግሞ እስራኤል ይሁዳ በበደለው በደል እንደገና እንደሚቀጡና እነሱም ደግሞ ባቢሎንም በተራዋ እንደምትቀጣ ከነገራቸው በኋላ ምዕራፍ 2 ላይ እንግዲህ ይሄ ከሆነ ይላል። ዋናው ሐሳብን ተመልከቱ። ምዕራፍ 2 ቁጥር 1 ላይ ምን ይላል ዕንባቆም? ምዕራፉ የሚጀምርበትና chapter 2 የሚጀምርበትና የሚፈጽምበት የዕንባቆም ሐሳብ አለ። የሚጀምረው ምን ብሎ ነው? በመጠበቂያዬ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ ይላል። ቀጥሎ እግዚአብሔር መለሰልኝ የሚል ቃል አለ። ነገር ግን ዕንባቆም ምን አለ? ይህ ከሆነ በአምባዬ ላይ እቆማለሁ፣ በመጠበቂያዬ ላይ እጸናለሁ፣ የምታደርገውን አውቃለሁ። ክብር ለኢየሱስ ይሁን። እጠብቃለሁ ይላል። ክብር ለኢየሱስ ይሁን። አላፈገፍግም። አንተ ጻድቅ እንደሆንክ ነገሮችን እንደምትሰራ አያለሁ። ግን አሰራሩ ግራ ስለገባኝ እኔ ደግሞ ከአንተ ሐሳብና ዕቅድ አልወጣም። በአምባዬ ላይ እቆማለሁ፣ በመጠበቂያዬ ላይ እጠባበቃለሁ ይላል። የምመልሰውን አውቅ ዘንድ እመለከታለሁ ይላል። ይሄ በአምባዬ ላይ እቆማለሁ ማለት ምን ማለት ነው? አምባ ማለት ልክ በአንድ ሀገር ላይ watcher አሉ፣ watchman የሚባሉ አሉ፣ ቅጥር ጠባቂዎች ማለት ነው። ቅጥር ጠባቂዎች በከተማው ዙሪያ ባለው ግንብ ላይ ይቆሙና ጠላት ከውጪ ከሩቅ መምጣቱን 24/7 stand by ሆነው ይጠብቃሉ። ቀጥ ብለው ይጠብቃሉ። ያ ከደከመው ሌላ ሰው ይቆማል። የቅጥር ጠባቂ ጉበኞች ይባላሉ። የነሱ የሀገር ዋስትና በእነሱ ነው። ስለዚህ አይናቸውን focus አድርገው በዙሪያው የሚመጣውን ነገር መጠበቅ አለባቸው። ምክንያቱም ትንሽ ከተዘናጉ ጠላት ይገባል፣ ያን ሀገር ይወስዳሉ። ስለዚህ ጉበኞች የሚባሉ በእስራኤላውያን ክብር ያላቸው ቅጥር ላይ ቆመው ቀጥ ብለው የሚጠብቁ ናቸው። ልክ እንደዛ እንደ ጉበኛ ሆኜ በመጠበቂያዬ ላይ ከአንተ ጋር በተስማማ ሁኔታ አንተን እጠብቃለሁ። ክብር ለኢየሱስ ይሁን። ሃሌሉያ። አንተን እጠብቃለሁ የምታደርገውን ነገር ለማየት። ክብር ለኢየሱስ ይሁን። የምትሰራውን ነገር ለማየት ግራ ከተጋባሁበት የአንተ አሰራር አንተን አሰራርህን ላውቅ፣ እንደ ጽድቅ ጻድቅ እንደመሆን ጻድቅ ፈራጅ እንደሆነ ሁሉን እንደምታይ እንዴት አድርገህ ነገሮችን መልክ መልክ እንደምታስይዛቸው ለማየት በአምባዬ ላይ እቆማለሁ ይላል። ክብር ለኢየሱስ ይሁን። እያመለክን ክብር በአምባ ላይ መቆም ማለት በእግዚአብሔር ሕልውና እግዚአብሔር ፊት በነገሩ ላይ እየጸለይን በነገሩ ላይ expect እያደረግን በእምነት በፍርሃት አይደለም፣ በ frustration አይደለም፣ በድካም አይደለም፣ በማጉረምረም አይደለም፣ እንዲያው ከሆነ ይሆናል ካልሆነ አይሆንም በሚል አይደለም፣ እስከ መቼ በሚል አይደለም።
በአምባ ላይ መቆም ማለት በእምነት በማይታይ ነገር ውስጥ በመጽናት እግዚአብሔርን እያመሰገንን፣ ክብር ለኢየሱስ ይሁን። በአምባ ላይ መቆም ማለት እግዚአብሔር የሚሰራውን ነገር በማየት በመጠበቅ፣ ክብር ለኢየሱስ ይሁን። ሃሌሉያ። ብዙ ነገሮች ከአምባችን ላይ የሚያወርዱ ነገሮች አሉ። Frustration አለ፣ ድካም አለ፣ ፍርሃት አለ። ነገሩ አልሆነም፣ ነገሩ አልተሰራም፣ ዘመኑ አለፈ የሚል ነገር አለ። ዕንባቆም ግን no፣ በአምባዬ ላይ ቆማለሁ፣ በመጠበቂያዬ ላይ አይ ዘንድ እጠብቃለሁ። ክብር ለኢየሱስ። ወደ 20 ዓመት ነው ይሄ ነገር የፈጀው። ያንን ሁሉ ዓመት ቆሜ እጠብቃለሁ፣ ምን እንደምትሰራ፣ እንዴት እንደምታደርግ በኢየሱስ ስም። ዛሬ በምንም አይነት ሁኔታ ይህ ዕንባቆም 1:2 በእናንተ ይፈጸም። ጠበቀ ዕንባቆም። ወዲያው ምን ይላል? እግዚአብሔርም መለሰልኝ እንዲህ አለኝ ይላል። ኢየሱስ ጌታ ነው። መጠበቅ እግዚአብሔራዊ ነው። በአዲስ ኪዳንም በብሉይ ኪዳንም ያለ እግዚአብሔርን በመተማመን በመጠበቅ ኃይልን ማደስ እንዳለ የእግዚአብሔር ቃል ይናገራል። እግዚአብሔርን በመጠበቅ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ይላል። Stick ማድረግ፣ ከእግዚአብሔር ሐሳብ ጋር መቆም፣ በመጠበቅ፣ ክብር ለኢየሱስ ይሁን። እያመለክን ነገሩ ሁሉ ግራ ቢገባ በአምባ ላይ መቆም መጽሐፍ ቅዱሳዊ ነው ወገኖቼ። እኛ አሁን የምንኖርበት ዘመን fast ስለሆነ፣ ነገሮች ሁሉ ፈጣን ስለሆኑ፣ train ኑ fast ነው፣ microwave fast ነው፣ ኢንተርኔት fast ነው፣ food ኡ fast፣ ሁሉ ነገር fast ስለምንፈልግ የእግዚአብሔርም ነገር እንደዛ እንዲሆን እንጠብቃለን። የእግዚአብሔር ነገር እንደዛ አይደለም። ሐዋርያው ጳውሎስ ለጢሞቴዎስ ሲናገር በኋለኛው ዘመን ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣል ይላል። የእግዚአብሔር ነገር ትዕግስት ይጠይቃል። በአምባ ላይ መቆየት ይጠይቃል። የእግዚአብሔርን ፊት መፈለግ ይጠይቃል። ክብር ለኢየሱስ። እነ ስምዖን በቤተ መቅደስ የእግዚአብሔርን ሲጠብቁ መሲሁን አገኙ ይላል። እና ስለ መጠበቅ ብዙ መናገር ይቻላል። የእግዚአብሔራዊ ነው እግዚአብሔርን መጠበቅ። በአምባዬ ላይ ቆማለሁ አለ ይሄ ዕንባቆም። ክብር ለኢየሱስ ይሁን። በቃ አታድንም ብሎ አልሄደም። የታል ብሎ እንትና በአምባዬ ላይ እጠብቃለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እጠብቃለሁ። ስለ ክርክሬ ኢየሱስ ጌታ ነው። ሃሌሉያ። እጠብቃለሁ። ኢዮብም ያለው ያንን ነው። ስጋዬ ቢያልቅ አንተን እጠብቃለሁ፣ እግዚአብሔር ጻድቅ ነው ነው ያለው። ሚስቱ እግዚአብሔርን ስደብና ሙት ስትለው አንቺ ሰነፍ አላት። ከሰነፎች እንደ አንዱ ሴት ተናገርሽ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከእግዚአብሔር ዘንድ መልካሙን ተቀበልን፣ እንደገና በጎውን ሳንቀበልም ይህ ቁርበቴ ካለፈ በኋላ በሕይወት እንዲያኖረኝ እጠብቃለሁ ነው ያለው ኢዮብ። ኢየሱስ ጌታ ነው። ወገኖቼ ዕንባቆምም እንደዚህ አለ፣ በአምባዬ ላይ እቆማለሁ፣ በመጠበቂያዬ ላይ እጠባበቃለሁ። ክብር ለኢየሱስ ይሁን። እስቲ የምሰራውን አያለሁ። ኢየሱስ ጌታ ነው። የሚገርማችሁ ሶስት ነገር በዚህ chapter ላይ እግዚአብሔር መለሰለት። ሃሌሉያ። ሶስት ነገር። የመጀመሪያው በጣም wonderful የሆነ ነገር እዛው ላይ ታገኛላችሁ። እዛው ላይ ምዕራፍ 2ን አንድ ጊዜ ላንብብላችሁ። መጽሐፍ ቅዱስ ከያዛችሁ ከኔ ጋር አንብቡ። ዕንባቆም 2 ላይ ቁጥር 1፣ በመጠበቂያዬ ላይ እቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝንም ስለ ክርክር የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህ አለ፣ አንባቢ ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜ ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ አይዘገይም። በጣም contradict የሚያደርግ የሚጋጭ ነገር ይመስላል። ይመጣል፣ ቢዘገይም አይዘገይም የሚል ቃል አለ። Generally ግን የእግዚአብሔር ሐሳብ ምንድን ነው? እኔ የምሰራው ስራ ይዋል ይደር እንጂ ለአንተ ቢዘገይ ለእኔ አይዘገይም፣ ለእኔ ቢዘገይ ለአንተ አይዘገይም። ስለዚህ የተናገርኩት ነገር ይሆናል አለ። ኢየሱስ ጌታ ነው። ይሆናል። ክብር ለእግዚአብሔር ይሁን። ገና እስከተወሰነ ጊዜ ነው፣ አይዘገይም። ቢዘገይም አንተ ዘገየ ብትልም ነገሩ ሆነም አልሆነም ይሆናል። ኢየሱስ ጌታ ነው። ዕንባቆም እግዚአብሔርም እየጠበቀ ባለበት ነገር ላይ ምን አለ? እግዚአብሔር አሳየው፣ ራእዩን ጻፍ አለው። ክብር ለኢየሱስ ይሁን። ነገሩ ይሆናል አለው። ክብር ለኢየሱስ ይሁን። እኔ አልዋሽም፣ አይዋሽም፣ ነገሩ አይዋሽም። ከኔ የወጣው ቃል ይፈጸማል። የዕንባቆም የመጀመሪያው መልስ ይሄ ነው። እግዚአብሔር ያለው ነገር ቢዘገይ እንኳን አይዘገይም፣ ወደ ፍጻሜ ይቸኩላል፣ ነገሩ ይሆናል አለው። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር አጀንዳ፣ በእግዚአብሔር ፕሮግራም፣ እግዚአብሔር በሉዓላዊነቱ ሲናገር የነበረው ነገር እንደሚሆን ነገረው። ይሆናል፣ አይዋሽም፣ ወደ ፍጻሜ ይቸኩላል፣ ነገሩ ይከናወናል አለው። ክብር ለኢየሱስ ይሁን። በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም አለው። ክብር ለኢየሱስ ይሁን። እግዚአብሔር መለሰለት። ሃሌሉያ።
በአምባው ላይ ነው ያለው። እግዚአብሔርን ይጠብቃል። እግዚአብሔር የመጀመሪያውን መልስ ምን አለው? አይዘገይም ይሆናል አለው። ክብር ለኢየሱስ ይሁን። ከዛ በኋላ ሁለተኛ መልስ እግዚአብሔር መለሰለት በዛው ቦታ ላይ። እነሆ እዛው ቁጥር 2 ላይ ስትመለከቱ እነሆ ነፍሱ ኮርታለች፣ sorry፣ በውስጡም ቅን አይደለችም። እዛው ቁጥር 4 ማለት ነው። 2:4፣ chapter 2 ቁጥር 4 ማለት ነው። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል ይላል። ክብር ለኢየሱስ ይሁን። ሁለተኛው የእግዚአብሔር መልስ ጻድቅ በእምነቱ በሕይወት ይኖራል የሚል በጣም familiar የሆነ ለእኛ the righteous shall live by faith፣ ጻድቅ በእምነት ይኖራል ከሚለው ጋር የተገናኘ ነው። ጻድቅ በታማኝነቱ በሕይወት ይኖራል ብሎ እግዚአብሔር መለሰለት። እንግዲህ ይሄ ማለት ምን ማለት ነው? በዚህ መካከል ያሉ ጻድቃኖች፣ በጭቆና ያሉ ጻድቃኖች፣ እየታወኩ እየተጨነቁ አሰራርህ ግራ እየተጋባቸው ያሉ ጻድቃኖች፣ ሕግ ላልቶ ፍርድ ነስቶ የማይወጣ ጻድቃኖች በዚህ መካከል አሉ ሲለው እነሱ በሕይወት ይኖራሉ። ያመኑ ታማኝ የሆኑ ጻድቃን በሕይወት ይኖራሉ አለው። ክብር ለኢየሱስ ይሁን። በተለይ የዕንባቆም አጠቃላይ የመጽሐፍቱ ዋና ቃል ይሄ ነው። ጻድቅ በእምነት በሕይወት ይኖራል፣ the righteous shall live by faith የሚለው ማለት ነው። ይሄን ደግሞ ታውቃላችሁ በአዲስ ኪዳን ላይ በጣም ተደጋግሞ የተጠቀሰ ጥቅስ ነው። እንዲሁም ደግሞ የማርቲን ሉተር የ Restoration ዋናው ቃሉ ይሄ sola scriptura፣ አምስት sola ዎች አሉ። ከማርቲን ሉተር ከካቶሊክ ሲወጣ ያላቸው ይሄ መጽሐፍ ቅዱስ ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ክርስቶስ ብቻ ያላቸው አምስቱ sola ዎች፣ አምስቱ alone፣ scripture alone፣ ቃሉ ብቻ ከሚለው ውስጥ አንዱ እምነት ብቻ የሚያድነው እምነት ብቻ ከሚለው ቃል ከዚህ የተወሰደ ነው። በአዲስ ኪዳን ውስጥ ይሄ ቃል ሶስት ጊዜ ተጠቅሷል። ሐዋርያው ጳውሎስ ቅድም በጌታ ደስ ይበላችሁ ደግሜ እላለሁ ደስ ይበላችሁ ስል ሐዋርያው ጳውሎስ ለዚህ ለዕንባቆም መጽሐፍ ያለውን ነገር ነግሬያችሁ ነበረ። በአዲስ ኪዳን ይሄን ቃል ሮሜ 1:17 ላይ ሁላችንም የምናውቀው ነው። ጻድቅ በእምነት ይኖራል ተብሎ የተጠቀሰ ቃል አለ። በሮሜ 1:17 ላይ ተጠቅሷል። በገላትያ 3:11 ላይ ይህንኑ ቃል ታገኛላችሁ። ሐዋርያው ጳውሎስ ሲጠቅሰው፣ የዕብራዊ ጸሐፊ ዕብራውያን 10:38 ላይ ሲጠቅሰው ታገኛላችሁ። በአዲስ ኪዳን ተደጋግሞ የተጠቀሰ የዕንባቆም መጽሐፍ ነው። በዚህ context ግን ምን አለው? አይዋሽም አይዘገይም አለው። ክብር ለኢየሱስ ይሁን። አይዋሽም አይዘገይም፣ ጻፈው፣ እያው በጽላት ላይ አድርገው ይመጣል አለው። ሁለተኛው ጻድቅ በእምነቱ በሕይወት ይኖራል አለው። አይሆንም፣ ካመነ እግዚአብሔርን trust አድርጎ ከቆመ ይድናል። ክብር ለኢየሱስ ይሁን። በማመኑ በእምነት ከቆሙ ጻድቃን ከዚህ ሁሉ ከሚመጣው ቀውስ፣ ከሚመጣው ተጽዕኖ፣ ካለባቸው stress ይድናሉ አለ። ክብር ለኢየሱስ ይሁን። ጻድቅ በእምነቱ በታማኝነቱ ይድናል። ክብር ለኢየሱስ ይሁን። ይድናል። ከዚህ crisis ጻድቅ ይድናል። በምን ይድናል? በማመን፣ እግዚአብሔርን በማመን፣ እግዚአብሔርን trust በማድረግ አሁን ካለው ከይሁዳ ላይ መጥቶ እነዚህ ከለዳውያን ከሚያመጡባቸው ተጽዕኖዎች፣ በእነሱ ላይ ከሚያመጡባቸው ጫናዎች ጻድቃን በመታመናቸው ይድናሉ። ክብር ለኢየሱስ ይሁን። ጻድቅ በእምነት ይድናል። በአዲስ ኪዳን justification by faith through by grace through faith ነው አይደለ እንዴ? እምነት በጸጋው በእምነት በጸጋ ነው። ስለዚህ ጸጋው በእምነት አድኗቸዋል ስለሚል ይሄ ቃል በአዲስ ኪዳን ሙሉ ትርጉሙ በክርስቶስ ጽድቅ የዳነው እኛ በጸጋ የዳነው በእምነትና በእምነት ብቻ እንደሆነ ያመለክታል። በዚህ ሐሳብ ግን ለዕንባቆም ምን ይለዋል? ጻድቃን ይተርፋሉ፣ ይድናሉ፣ የሚታመኑ ሰዎች ያመልጣሉ፣ መከራው crisis ኡ አያገኛቸውም። ስለዚህ እግዚአብሔር ይታደጋቸዋል አለው። ክብር ለኢየሱስ ይሁን። እምነቱ ሳይሆን የሚያድናቸው ያመኑት እግዚአብሔር ካለባቸው ከዕንባቆም ጩኸት፣ ካለባቸው crisis፣ ካለባቸው ነገር እግዚአብሔር ያድናቸዋል። ጻድቃኖች ታማኞች ይድናሉ። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ በዕንባቆም ውስጥ ሶስተኛው ሐሳብ ደግሞ እግዚአብሔር መጀመሪያ ምን ብሎ መለሰለት? ራእዩ ውስጥ ከተወሰነ ጊዜ ነው፣ አይዘገይም፣ ቢዘገይም በእርግጥ ይመጣል፣ ታገሰው ብሎ ተናገረው። የማይዋሽ እንደሆነ የማይዘገይ እንደሆነ። ሁለተኛ ጻድቅ በእምነት በሕይወት እንደሚድን ተናገረው። ቁጥር 14 ላይ ደግሞ ባህር ምድርን እንደሚከድን፣ sorry፣ ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች አለው። ሶስተኛው ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። ምን ማለት ነው? እነዚህ ባቢሎናውያን መጥተው እስራኤልን አስጨንቀው ይሁዳን ቢቀጡም ሉዓላዊ ቢሆኑም ላይ መጨረሻው ላይ ስታዩ እነዚህ ሰዎች ለመረባቸው ያጥናሉ ይላል። መረብ ምንድን ነው? አንድ ሰው አሳ ከያዘ በኋላ አሳ የሰጠኸኝ መረብ ማስቀመጫውን፣ አሸንክላውን፣ ኮሮጆውን ያስክልኝ ብለው worship ያደርጋሉ። ትምክተኞች ናቸው። በኃይላቸው በትምክታቸው የሚመኩ ናቸው። ከነሱ በላይ ለአይሁዳውያን የቃል ኪዳን ሕዝብ በኃጢአታቸው ምክንያት ነው እንጂ የተገዙት፣ ኃጢአት ባይሰሩ በጽድቅ ቢሆኑ አይሁዳውያን ሄደው እንደሚያጠፏቸው አያውቁም። ኃይል አለን፣ ጉልበት አለን፣ ትምክት አለን ብለው ነው የሚያስቡት። ነገር ግን አንድ ቀን ቅጣትን ካደረጉ በኋላ፣ ይሁዳን በኃጢአቱ ከቀጡ በኋላ የነሱ ተራ ደግሞ ይደርሳል። ክብር ለኢየሱስ ይሁን። ራሳቸው ደግሞ ይቀጣሉ። በኃይላቸው በጉልበታቸው ሳይሆን ኃጢአተኞች ምን ያደርጋሉ? ይቀጡና ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። የነሱ መቀጣት ሉዓላዊ የሆነ አምላክ እንዳለ፣ ከሁሉ በላይ ከፍ ያለ አምላክ እንዳለ፣ የአለቆች አለቃ፣ የነገስታት ንጉሥ፣ የገዢዎች ገዢ፣ የኃያላን ኃያል እንዳለ ያውቃሉ። ምድር እግዚአብሔርን በማወቅ ትሞላለች። ክብር ለኢየሱስ ይሁን። ማንም ኃያል፣ ማንም ጉልበታም፣ ማንም አሸናፊ በምድር ላይ አሸናፊ ሆኖ አይቀጥልም። የአሸናፊዎች አሸናፊ፣ ለፍርድ የሚነሳ፣ ለተበደሉት የሚፈርድ፣ ለተበደሉት የሚያይ፣ በደልን የሚመለከት እግዚአብሔር አለ። ክብር ለኢየሱስ ይሁን። ምድር ባህር ውሃን እንደሚሸፍን ምድር እግዚአብሔርን በማወቅ ትሞላለች ማለት እነዚህ ኃያላን፣ እነዚህ ባቢሎናውያን አሁን መጥተው ይሄንን ህዝቡ እየጨቆኑ ያሉ አንድ ቀን መሸነፋቸው፣ አንድ ቀን ከነሱ በላይ ከከለዳውያን ጡንቻ ከከለዳውያን ኃይል በላይ ሌላ ኃይል እንዳለ ያውቃሉ አለው። ክብር ለኢየሱስ ይሁን። እግዚአብሔር ለእነሱም ተራ ይመጣል። የትኛውም ኃይል በኃይሉ አይቀጥልም። የትኛውም ጉልበታም ከኃያላን በላይ የሆንኩ እኔ ስላለው ባህር ምድርን ውሃ ባህር እንደሚሸ በማወቅ ትሞላለች። እኔ ሉዓላዊ ሆኜ አሸናፊ ሆኜ ባለስልጣን ሆኜ እታወቃለሁ አለው። የዕንባቆም ክርክር አበቃ። ክብር ለኢየሱስ ይሁን። ነገሩ ሁሉ ተመለሰለት፣ አሰራሩ ገባው። እግዚአብሔር የሚያይ እግዚአብሔር የሚሰራ ስለሆነ ወገኖቼ ስንጀምር chapter ኡን በመጠበቂያዬ ላይ እቆማለሁ፣ በአምባዬ ላይ እቆማለሁ፣ እስቲ ስራህን አያለሁ ብሎ ነበር። እግዚአብሔር መለሰለት። ምን አለው? ጻድቅ አለው። ክብር ላይ ራእዩ አይቸኩልም፣ ራእዩ ይፈጸማል፣ አይዋሽም። ጻድቅ በእምነት ይኖራል፣ ምድር ባህርን እንደሚሞላ ሉዓላዊነቴ ኃያሌ ይገለጣል ሲለው ሁለት በአምባዬ ላይ እቆማለሁ እስቲ አያለሁ ሲል ሲጨርስ ምን ይላል? መጨረሻው የምዕራፍ 2 መጨረሻ ብታዩ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል አለ። ኢየሱስ ጌታ ነው። እግዚአብሔር በተቀደሰ መቅደሱ አለ። በቃ የጥያቄ ሁሉ መልስ አገኘ። ክብር ለኢየሱስ ይሁን። ክርክሩ እግዚአብሔር ሆይ ለምንድን ነው ይሄም የሆነው? ለምን ጻድቃን ይገፋሉ? ለምን ፍርድ ድል ነስቶ አይወጣም? እያለ ሲጮህ የነበረ ሰው በአምባው ላይ ቆሞ ሲያይ የነበረ እግዚአብሔር ነገሩን ሁሉ ሲያብራራለት እግዚአብሔር በተቀደሰ መቅደሱ አለ። ክብር ለኢየሱስ ይሁን። ወገኖቼ ምድር ሁሉ ዝም ትበል። እግዚአብሔር ወገኖቼ በተቀደሰ መቅደሱ አለ። አሁን ዓለምን ስንመለከት ዓለምን የተዋት እግዚአብሔር ከቤተ ክርስቲያን ፊቱን ያዞረ ከዓለም ያዞረ ይመስላል። ነገሮችን የተዋቸው ይመስላል። እግዚአብሔር እንደ ፍጥርጥራችሁ ብሎ የተወ ይመስላል። No፣ ዕንባቆም መጨረሻ ከዚህ ማጉረምረም ከዚህ ግራ መጋባት ወጥቶ ወደ አንድ ነገር ደረሰ። እግዚአብሔር በተቀደሰ መቅደሱ አለ። ስለዚህ ሁሉ እግዚአብሔር በመቅደሱ ላይ ነው። ክብር ለኢየሱስ ይሁን። እግዚአብሔር በተቀደሰ መቅደሱ አለ። ጌታ የተባረከ ይሁን። ሃሌሉያ። ከላይ ስለ ጣዖቶች ይናገራል፣ ስለሚያመልኳቸው ነገሮች ይናገራል፣ ያስመልጡናል ብለው ስለሚናገሩ ይሄ ሁሉ ከንቱ ነው። Compare ያደርጋቸዋል። ጣዖቶች የሚመኩበት ኃይል no። ልዑል አምላክ ከሁሉ በላይ የሆነ ሁሉን የሚያይ አምላክ በተቀደሰ መቅደሱ አለ። እስቲ የምትችሉ ከሆነ ባላችሁበት እግዚአብሔር በመቅደሱ አለ በሉ። ኢየሱስ ጌታ ነው።
ጠላት ማይነግረን ነገር የለም፣ ማያስፈራራን ነገር የለም፣ ማያስደነግጠን ነገር የለም። ብዙ ነገር ያውከናል፣ ብዙ ነገር ያስጨንቀናል። ነገን ስናስብ ወገኖቼ financially፣ በኢኮኖሚ፣ በጤናችን፣ በቤተ ክርስቲያን፣ በአገልግሎታችን፣ የነገ ህይወታችን፣ በትዳራችን ምን ልንሆን ነው? ወገኖቼ ዕንባቆም መጨረሻ ላይ በአምባው ላይ የኖረው ሰው እግዚአብሔር ነገሩን ሁሉ ሲያስረዳው አንድ ነገር ተናገረ። እግዚአብሔር በተቀደሰ መቅደሱ አለ። ጌታ የተባረከ ይሁን። ተናገሩ እስቲ። ምድር ሁሉ በፊቱ ዝም ትበል። እግዚአብሔር ዛሬም በመቅደሱ ላይ ነው። አሁን እግዚአብሔር በተቀደሰ መቅደሱ ላይ ነው። ጌታ የተባረከ ይሁን። ስለዚህ ቅኔን መቀኘት ጀመረ። ጌታ የተባረከ ይሁን። ቅኔን መቀኘት ጀመረ። ምዕራፍ 3ን ስትመለከቱ ነቢዩ ዕንባቆም ጸሎት መዝሙር ትንሽ የተወሰነውን አነብና ጨርሳለሁ። አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ስራህን ፈጽም። ዕንባቆም 3 ነው ማነበው፣ chapter 3 ማለት ነው። በዓመታት መካከል ትታወቅ፣ በዓመታት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ከቅዱሱ ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉ እንደ ብርሃን ነው፣ ጨረር ከእጁ ወጥቷል። ኃይሉ በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብን አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው ይላል። የኢትዮጵያ ድንኳን ቀጠለ። ክብር ለኢየሱስ ይሁን። ምንድን ነው? እግዚአብሔር ስለ ዝናው ሲሰማ ስለነበረው ማዳኑ፣ ስለ እግዚአብሔር በጎነት፣ ስለ ክብሩ፣ ስለ ዙፋኑ መናገር ጀመረ። ክብር ለኢየሱስ ይሁን። የኢትዮጵያ ድንኳኖች ተጨነቁ አየሁ። የምድያም አገር መጋረጃ ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣውን በወንዞች ላይ መዓቱን በባህር ላይ ነውን? በፈረሶችና በማዳን ሰረገሎች ላይ ተቀምጠሃል። በቃልህ እንደማልህ መቅሰፍትንም አመጣ፣ ቀስትንም ገተርህ። በቃ ሲሰማው የነበረውን የእግዚአብሔርን ግርማ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ኃይል፣ የእግዚአብሔርን ሞገስ መደርደር ጀመረ። ክብር ለኢየሱስ ይሁን። ቁጥር 16 ሲደርስ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝም፣ እርሾች መብልን ባይሰጡ፣ ላሞች በጋጣ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። የ chapter ኡ የመልእክቴ ሐሳብ ይህ ነው። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ይሄ የመዝሙሩ ፍጻሜ ነው። እኔ ግን በእግዚአብሔር ደስ ይለኛል። ክብር ለኢየሱስ ይሁን። ወገኖቼ ይሁዳ በእስራኤል የነበረውን በደል አየ፣ ወደ እግዚአብሔር ጮኸ። እግዚአብሔር በአሦራውያን በከለዳውያን እንደሚቀጣ ተናገረው። ከለዳውያን እንደኛ የከፉ አይደሉም ያለው፣ ስለ ከለዳውያን ቅጣት ተናገረው። እግዚአብሔር ጻድቃንን እንዴት እንደሚያድን በአምባው ላይ ሆኖ ሲናገር ሁሉን ካሳየ በኋላ አሁን አለ ወገኖቼ፣ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ ከብቶች በጋጣ ባይገኙ አንድ ነገር አደርጋለሁ። እኔ ግን በእግዚአብሔር ደስ ይለኛል። በእግዚአብሔር ደስ መሰኘት። ዛሬ የምናየው የምንሰማው ዓለምን የወረረው ነገር የሚያስፈራ የሚያስደነግጥ ነው። ደስ የሚያሰኝ ነገር የለም። የልጆቻችንን destiny ስናስብ፣ ነገን ስናስብ፣ የቤተ ክርስቲያንን ሂደት ስናስብ፣ ሰው ከሰው ጋር ያለውን interaction ግንኙነት ስናስብ፣ ወገኖቼ ሰው በትዳሩ የማይደሰትበት፣ ባገባ ደስ ይለኛል፣ ልጅ ብወልድ ደስ ይለኛል፣ ሀብት ባገኝ ደስ ይለኛል፣ አሜሪካ ብመጣ ደስ ይለኛል፣ አውሮፓ ብሄድ ደስ ይለኛል፣ ቤት ይሄ ሁሉ ደስታ አይሰጥም። ከፀሐይ በታች ሰለሞን የሰበሰበው ነገር ሀብት ሰብስቧል፣ ሚስቶችን ሰብስቧል፣ ንብረት ሰብስቧል፣ ጥበብ ሰብስቧል። ከፀሐይ በታች ሁሉ የከንቱ ከንቱ ነው። ምንም የሚያስደስት ነገር የለም። እንደሰታለን ብለን የያዝነው ነገር በውስጡ እውነተኛ ደስታ የለም። ዕንባቆምም ያየው ይሄ ነው ወገኖቼ። ነገር ግን አንድ ነገር አደርጋለሁ፣ ነገር ባይኖር ከብቶች ባይገኙ የኔ ደስታ ክብር ለኢየሱስ ይሁን፣ እኔ ግን በእግዚአብሔር ደስ ይለኛል። ዛሬ በእግዚአብሔር ደስ መሰኘት ይሁንላችሁ ወገኖቼ። ሰው በኃጢአት ወደ ኃጢአት የሚሄደው የኃጢአት ስር ደስታን ፍለጋ ነው። Pursue ሲያደርግ ደስታን ማንም ሰው ወደ ኃጢአት የሚሄደው፣ ወደ አልኮል የሚሄደው፣ ወደ drug የሚሄደው፣ ወደ ዝሙት የሚሄደው፣ ወደ ሴሰኝነት የሚሄደው፣ ወደ መስረቅ የሚሄደው ደስታን ሲፈልግ ነው። ደስታን መፈለግ የኃጢአት የክፋት ሁሉ ስር ነው። ስለዚህ ሰው በእግዚአብሔር ደስ ካልተሰኘ ደስታን ይፈልጋል።
እዚህ ሀገር citizen ስትሆኑ Declaration of Independence የሚባል አለ። አሜሪካን ሀገር ነፃ የሆነችበት July 4th የሚከበረው አንዱ ነፃነትን የፈለጉበት ዋናው ነገር ምንድን ነው? Pursue ምንድን ነው? ደስታን መፈለግ ነው አይደለ እንዴ? Pursuing of happiness ነው። ደስታን መፈለግ፣ ደስታን enjoy ለማድረግ ነው። ነፃነት፣ ሰው ደስታን የመፈለግ right አለው። Happiness ን የመፈለግ፣ ለምን ሰው መደሰት ሲፈልግ ነው በብዙ ነገር ውስጥ የሚገባው፣ ህይወትን የሚያጠላልፈው፣ ሀብት ሰው የሚፈልገው፣ ካለው ነገር መጨመር የሚፈልገው ምን ደስታ ፍለጋ ነው። Pursuit of happiness ነው። ደስታን ፍለጋ፣ የኃጢአት ሁሉ ስር ደስታን ፍለጋ ነው። ዓለም ሁሉ የሚሮጠው ደስታን ፍለጋ ነው። ወገኖቼ፣ የኛ ደስታ ነገሮች በ independency በፖለቲካ የሚመጣ አይደለም። በአገር ሉዓላዊነት፣ በነፃነት፣ በምግብ በመጠጥ የሚመጣ አይደለም። ዕንባቆም እንዳለው እኔ በእግዚአብሔር ደስ ይለኛል አለ። ክብር ለኢየሱስ ይሁን። በእግዚአብሔር ያልተደሰተ ሰው ትዳር አያስደስተውም። ልጅ መውለድ አያስደስተውም። ሀብት ማግኘት አያስደስተውም። ሀብት መሰብሰብ አያስደስተውም። በአገልግሎት south፣ north፣ east፣ west መሄድ አያስደስተውም። ትልቁ የክርስቲያን ደስታ፣ እውነተኛ ደስታ፣ ሰይጣን የማይሰርቀው ደስታ በእግዚአብሔር ደስ መሰኘት ነው። ነህምያ ሲናገር የእግዚአብሔር ደስታ ኃይላችሁ ነው ይላል። ሐዘንን የምናሸንፍበት፣ ፍርሃትን የምናሸንፍበት፣ በኃጢአት ላይ ድል የሚሰጠን፣ በሰላም እንድንኖር፣ በፍቅር እንድንኖር፣ ነገሮችን እንድንታገስ የሚያደርገን በእግዚአብሔር። ክብር ለኢየሱስ ይሁን። እንደ ዕንባቆም በመጠበቂያችን ላይ እንድንቆም የሚያደርገን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ይህ ቃል ዛሬ በጌታ በኢየሱስ ስም ይግዛችሁ። ክብር ለኢየሱስ ይሁን። በእግዚአብሔር ደስ ይበላችሁ። የእግዚአብሔር ደስታ ኃይላችሁ ሁኑ። በደስታችሁ ታወቁ። የፊታችሁን የሚያበራው የእግዚአብሔር ደስታ። ክብር ለኢየሱስ ይሁን። ሰው በገንዘብ የማያገኘው፣ በውጫዊ ነገር የማያገኘው፣ ሮጦ የማያገኘው፣ የህይወት ዓላማውን አግኝቶ በማያገኘው፣ በዚህ ዓለም ላይ success የሚባለውን ነገር አግኝቶ በማያገኘው ደስታ በእግዚአብሔር ደስ መሰኘት ነው። የተጠራነው በእግዚአብሔር ደስ መሰኘት ነው። ቅድም ስላልችው ጳውሎስ እንግዲህ ፊልጵስዩስ 4 ላይ የጻድቅ በእምነት ይኖራል የሚለውንም ስለወሰደ ከዚህ ሊሆን ይችላል ያልኳችሁ ጳውሎስ፣ ሐዋርያው ጳውሎስ ምን አለ? በእግዚአብሔር በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ። እሱ ይደሰት የነበረበት ሁኔታ እስር ቤት እንደነበረ ነግሬያችኋለሁ። ስለዚህ ደስታ፣ የእግዚአብሔር ደስታ ውስጣችን ሲገባ ወገኖቼ ለማምለክ ጉልበት ይሆናል። በኃጢአት ላይ ጉልበት ይሆንናል። ነገሮችን ለመታገስ፣ እግዚአብሔርን ለመጠበቅ፣ ነገር ወደ ፍጻሜ እስኪመጣ ለመታገስ ጉልበት ይሆናል። ደስታችን ከነገር ጋር የተገናኘ አይደለም። ደስታችን ይሄንን ብይዝ እደሰታለሁ፣ ይሄን ባገኝ እደሰታለሁ። ታውቃላችሁ እኛ ኢትዮጵያ ውስጥ እየኖርን ወደ አሜሪካ እንድንመጣ ትንቢት ይነገራል፣ ይነገራል፣ ይነገር። አሜሪካን ሀገር መጣን ወገኖቼ፣ ሌላ ትንቢት እንፈልጋለን። ከዛ ደግሞ ወደ አገር ቤት ለመሄድ ደግሞ እግዚአብሔር ደግሞ እንዲመልሰን ደግሞ ሰው እርካታ በውስጡ ደስታን በዚህ ዓለም አካላዊ ዓለም ቢያገኝ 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 need በተሞላ ቁጥር የሚከፈት ነው። ነገር ግን በእግዚአብሔር የረካ ሰው፣ በእግዚአብሔር የተደሰተ ሰው በለስ ባያፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ ደስታው ውስጣዊ ስለሆነ፣ joy ስለሆነ፣ በመንፈስ የሚፍለቀለቅ ስለሆነ ውስጡ የእግዚአብሔርን ኃይል ይቀበላል። በኃጢአት ላይ፣ በሞት ላይ፣ በፍርሃት ላይ ድልን ያገኛል። ኢየሱስ ጌታ ነው። በእግዚአብሔር ደስ መሰኘት ይሁንላችሁ። ክብር ለእግዚአብሔር ይሁን። በእግዚአብሔር ደስ መሰኘት ወገኖቼ የተጠራነው በእግዚአብሔር ደስ እንድንሰኝ ነው። እኛ ደስታችን ወደ ሌሎች እንዲጋባ፣ የእኛ ደስታ ሌሎችን attract እንዲያደርግ። ጆን ፓይፐር የሚባል ሰው ዛሬ ጠዋት ሲናገር ሰማው ነበረ። አባቴ አለ ወንጌላዊ ነው። ብዙውን ጊዜ በቤት ውስጥ ነው የሚያሳልፈው። ከወጣ ወንጌል ሊሰብክ street ላይ ወንጌል ይሰብካል፣ በቤተ ክርስቲያን ወንጌል ይሰብካል አለ። ከዛ በኋላ አብሬያቸው ስኖር አለ ምን ያደርጋል አለ፣ ከባለቤቴ ከእናቴ ጋር አለ፣ እሱ ልጅ እያለ ከኋላ ወንበር ያስቀምጡኛል። ከዛ በኋላ drive አድርገን ብዙ ጊዜ vacation ወይ ደግሞ የተለያዩ retreat እንሄዳለን አለ። አባትና እናቴ በደስታ ኢየሱስ ክርስቶስን የሚያልቅ መዝሙር ሲዘምሩ እሰማለሁ አለ።
እየተደሰቱ ምንም የላቸውም። ታላቅ ደስታ እንደ አባቴ አይነት በምድር ላይ ደስተኛ ሰው አይቼ አላቅም አለ። 18 ዓመት ሞላኝ፣ ከቤት ወጥቼ ኮሌጅ ስገባ የያዘኝ የአባቴን ደስታ ማግኘት ነው አለ። አባቴን እንደዛ ደስ የሚያሰኘው ነገር፣ ጠዋትና ማታ የሚያዘምረው ነገር፣ ከእናቴ ጋር drive ሲያደርጉ እየተቀባበሉ ኢየሱስን ከፍ የሚያደርገው መዝሙር፣ ያንን ባገኝ፣ ክብር ለኢየሱስ ይሁን። በምንም ነገር የማይገኝ ደስታ ልንገራችሁ፣ በእግዚአብሔር ደስ መሰኘት ነው። ይህ ደግሞ fake የማናደርገው ደስታ ነው። እንደተደሰትን fake የማይደረገው ደስታ በእግዚአብሔር መደሰት ነው። ወገኖቼ፣ በሌላ ነገር መደሰት fake ይደረጋል። ልክ እንደተደሰትን ማሳየት እንችላለን። በእግዚአብሔር የምንደሰተው ደስታ ግን genuine የሆነ፣ ከውስጣችን የሆነ፣ አንድ ኃይል እንድናመልከው፣ አንድ ኃይል እንድንከተለው፣ አንድ ኃይል በነገሮች ላይ፣ በኃጢአት ላይ፣ በሞት ላይ፣ በፍርሃት ላይ ጉልበት ሆኖ ውስጣችን የሚመጣው በእግዚአብሔር ደስ መሰኘት ነው። ስለዚህ የዕንባቆም መጽሐፍ ሲጨርስ በመድኃኒቴ አምላክ ሐሴት አደርጋለሁ። በኢየሱስ ስም በመድኃኒታችሁ አምላክ ሐሴት አድርጉ። ወገኖቼ ክብር ለኢየሱስ ይሁን። አሁን ኮቪድ ከመጣ በኋላ የአልኮል የ drug ከፍተኛ፣ እንዲያው statistic ኡን አላመጣውም እንጂ ከፍተኛ demand በአሜሪካን ውስጥ ከፍተኛ ፍላጎት ነው የጨመረው። ሰዎች stress ይይዛቸዋል። ቤት ሲቀመጡ መጠጥ ይፈልጋሉ፣ drug ይፈልጋሉ፣ ሲጋራ ይፈልጋሉ፣ የተለያዩ movie ዎች ይፈልጋሉ። ራሳቸውን ደስ ለማሰኘት pursue ያደርጋሉ። በምን ልደሰት፣ በምን ልረጋጋ? ወገኖቼ እኛ አማኞች ወገኖች ቅዱሳን መንፈስ ቅዱስን የተቀበልን የዕንባቆም መጽሐፍ ሲነግረን ግራ ቢጋባም ፍርድ ድል ነስቶ ባይወጣም የሚታየው ነገር ኃጢአተኛው ጻድቁ በኃጢአተኛ ሲከበብ፣ ጻድቅ ሲበደል፣ ጻድቅ የሚበላው ሲያጣ፣ ጻድቅ ሰሚ ሲያጣ፣ ጻድቅ ወደ ታች ሲሄድ፣ ኃጢአተኛው ከፍ ሲል፣ ኃጢአተኛው እንደፈለገ ሲኖር በጣም ግራ የሚያጋባ ነው። በዚህ ሁሉ ግን አለ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ የኔ ደስታ ከነገር ጋር የተገናኘ ሳይሆን በአምላኬ ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ይህ ደስታ ያገኛችሁ፣ ይህ ደስታ ኃይል ይሁናችሁ፣ ይህ ደስታ አቅም ይሁናችሁ። ክብር ለኢየሱስ ይሁን። ይህን መልእክት በተለያየ ነገር የምትሰሙ ዳግመኛ ያልተወለዳችሁ፣ ደስታችሁን ከአልኮል የምትፈልጉ፣ ደስታችሁን ከ drug የምትፈልጉ፣ ደስታችሁን ከሲጋራ የምትፈልጉ፣ ደስታችሁን ከ movie የምትፈልጉ፣ ደስታችሁን ከተለያየ ነገር የምትፈልጉ born again በማድረግ የማይጠፋ ደስታ፣ አእምሮን የሚያልፍ ሰላም፣ በውስጣችሁ ምንም ረዳት የማያስፈልገው፣ አልኮሆል የማያስፈልገው፣ drug የማያስፈልገው 24/7 የሚፍለቀለቅ የደስታ ምንጭ ይሆንላችኋል። ያ ምንጭ እግዚአብሔር ነው። በኢየሱስ ስም በዚህ ቃል ተባረኩ። በኢየሱስ ስም በዚህ ቃል ተወረሱ። በአምላኬ ደስ ይለኛል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ሲሆንላችሁ አይደለም፣ ሲደረግላችሁ አይደለም፣ ባንክ ሲመጣ አይደለም፣ bill ኦች ሲከፈሉ አይደለም፣ ነገሮች ሲሰካኩ አይደለም። No፣ ክብር ለኢየሱስ ይሁን። አንዳንድ የሚደሰት ሰው ስናይ እሱ ምን አለበት እንላለን። በቃ ሁሉ ነገር የተመቻቸለት ይመስላል። No፣ ብዙ ቅዱሳን የሚደሰቱት ወገኖቼ lack ስለሌለባቸው አይደለም፣ እግዚአብሔር ደስ ስላሰኛቸው ነው። ክብር ለጌታ ይሁን። የእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። በጌታ ቃል በዚህ መንፈስ ባርካችኋለሁ። በእግዚአብሔር ተደሰቱ። ክብር ለኢየሱስ ይሁን። ደስታችሁ ከውጭ ከፈለጋችሁ ወገኖቼ ብዙዎች ሳገባ ደስ ይለኛል ብለው ትዳር ሲኦል ሆኖባቸው ይሆናል። ልጅ ስወልድ ልጅ ሲኦል ሆኖባቸው ሊሆን ይችላል። ስራ ሳገኝ ስራ ሲኦል አሜሪካን ሊሆን ይችላል። ምንም መስተማመኛ የለንም። እግዚአብሔር ግን የደስታችን ምንጭ ከሆነ ሁል ጊዜ በደስታ እንድንኖር የሚያደርገን እርሱ ነው። ስለዚህ በእግዚአብሔር ደስ ይለኛል። በእግዚአብሔር ደስ ይበላችሁ። ጸልያለን። ዛሬ በምንም አይነት ሁኔታ ላላችሁ የእግዚአብሔር ደስታ ይወስዳችኋል። ቤታችሁን ይሞላል፣ ነገራችሁን ይሞላል። በይቅርታ እንድትመላለሱ፣ በፍቅር እንድትመላለሱ፣ በኃጢአት ላይ ድል እንዲሰጣችሁ የእግዚአብሔር ደስታ ያገኛችኋል። ወደ ጌታ ያልመጣችሁ በሆነ መንገድ ይሄንን መልእክት የምትሰሙ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። አይታችሁት የማታውቁት ደስታ በውስጣችሁ ይመጣል።
የእግዚአብሔር ደስታ ከነገራችሁ በላይ ይበዛል። የእግዚአብሔር ደስታ ይቆጣጠራችኋል። በምንም የማታገኙትን ደስታ፣ በምንም በምንም በአካላዊ ነገር ሮጣችሁ የፈለገ አይነት ነገር ተጠቅማችሁ የማታገኙትን ደስታ ታገኛላችሁ። መንገዱ ቀላል ነው። ክርስቶስ ኢየሱስን እንደ ግል አዳኝ መቀበል ነው። ስለዚህ ባላችሁበት ጌታ ሆይ እፈልግሃለሁ፣ ሕይወቴን ላንተ እሰጣለሁ፣ መከተል እፈልጋለሁ፣ ኃጢአትን ሰይጣንን እክዳለሁ፣ አንተን እንደ ግል አዳኝ እቀበላለሁ በሉ። የዛን ጊዜ ዳግመኛ ትወለዳላችሁ፣ ወደዚህ ደስታ ትገባላችሁ። የዳናችሁ ሰዎች፣ born again ያደረጋችሁ ሰዎች ዛሬ እግዚአብሔር ደስታችሁን restore ያደርጋል፣ በደስታ ይሞላችኋል። ልዘን እንኳን ብትሉ የማትችሉበት የሚቆጣጠራችሁ አእምሮን የሚያልፍ ሰላም ያገኛችኋል። እግዚአብሔር በሰላም ይባርካችኋል። በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ ከብቶች በጋጣ ባይገኙ በእግዚአብሔር ደስ ይላችኋል። በመድኃኒታችሁ አምላክ ሐሴት ታደርጋላችሁ። ጌታ አምላክ ኃይላችሁ ነው። እግሮቻችሁን እንደ በኩር እግሮች ያደርጋል፣ በከፍታው ላይ ያስኬዳችኋል። ስለዚህ እንጸልያለን። እግዚአብሔር ሕልውናውን ሰላሙን ይሰጣችኋል። የስጋ በሽታ ላለባችሁ ለፈውስም እንጸልያለን። አንድ ጊዜ እግዚአብሔርን ካመለክን በኋላ ክብር ለኢየሱስ ይሁን። በያላችሁበት እንጸልያለን። የጌታ መንፈስ ያገኛችኋል። አትውጡ፣ ከእኛ ጋር እንጸልያለን። ኢየሱስ ጌታ ነው። የጌታ ክብር ያገኛችኋል። ከጸለይም በኋላ እንጨርሳለን።
አንተን ነው፣ አንተን ነው፣ አንተን ነው።
ሃሌሉያ። Praise God.
ሌላው
ሃሌሉያ።
ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው። ሌላው በሙሉ ቀሪ ነው። ሁሌ የምናፍቀው አንተ ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እምቢያው ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርም። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣሁህም፣ ድረስልኝ ብዬ ራስን አልሰወርክም። ሃሌሉያ። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት፣ ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ረሳ። በቅቤና በስብ፣ በቅቤና በስብ እንደሚረካ በሕልውና ሕልውና ልቤን ረሳ። በቅቤና በስብ፣ በቅቤና በስብ ሳገኝ ልቤን እስቲ በቅቤና በስብ፣ ሃሌሉያ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው።
ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን። ኧረ አዛኝ ባትሆን፣ ሃሌሉያ፣ አዛኝ ባትሆን፣ ኧረ ሃሌሉያ፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌትዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ አዛኝ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን። ኧረ ሃሌሉያ፣ ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን። እስቲ ለመጨረሻ አዛኝ ባትሆን፣ አዛኝ ባትሆን፣ ኧረ ፍቅር ፍቅር ባትሆን፣ አምላኬ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ መክረህ ባትመልሰኝ፣ ሃሌሉያ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን። ሃሌሉያ። እኔን የተሸከሙ እጆች ይባረኩ። ሆነ ነበር ዕጣዬ? ስለ ምሕረትህ የተሸከምከኝ ተባረክ። ሃሌሉያ። ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን። ሃሌሉያ። አምልኩት እስቲ ሃሌሉያ። በአብ ፊት የመቆም ድፍረታችን ኢየሱስ። ሃሌሉያ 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 ሃሌሉያ። ኦ ሃሌሉያ። አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ። ሃሌሉያ። ቅድስናዬ ተባረክ፣ አብ ፊት መታያዬ ተባረክ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ። ቅድስናዬ ነህ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ። ስለዚህ ተባረክ ተባረክ ተባረክ፣ ሃሌሉያ፣ ተባረክ ተባረክ፣ ሃሌሉያ፣ ተባረክ ተባረክ።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ዛሬ ጸልያለሁ። በተለያየ መንገድ ክብር ለኢየሱስ ይሁን። ደስታችሁን ያጣችሁ፣ በውስጣችሁ ደስታን ያጣችሁ፣ እንደ ዕንባቆም ክርክር ውስጥ ያላችሁ ሰዎች ዛሬ የእግዚአብሔር ደስታ ቤታችሁን፣ ትዳራችሁን፣ ኑሯችሁን እንዲመጣ እንዲሞላ ጸልያለሁ። የእግዚአብሔር ደስታ በሙላት እንዲያገኛችሁ ጸልያለሁ። የስጋ በሽታ ያለባችሁ በሚያማችሁ ቦታ ላይ እጃችሁን ጫኑ። በዚህ ሰዓት የእግዚአብሔር ፈውስ ያገኛችኋል። በስጋችሁ ላይ ያለ ማንኛውም በሽታ ይነሳል። የትኛውም በሽታ፣ ፍርሃት ያለባችሁ፣ በተለይ ኮቪድ የምትፈሩ ሰዎች፣ በተለያየ ጭንቀት ውስጥ ያላችሁ ሰዎች፣ እንዲሁም የተለያየ ችግር ያለባችሁ በሚያማችሁ ቦታ እጃችሁን ጫኑ። እጆቻችሁን ወደ እግዚአብሔር አንሱ። የተለያዩ problem ላለባችሁ፣ በቤታችሁ በኑሯችሁ እንቆቅልሽ ያለባችሁ ሰዎች ይሄ እንቆቅልሻችሁ እንዲፈታ ጸልያለሁ። አጭር ጸሎት በኢየሱስ ስም እጸልያለሁ። ነገራችሁን ሁሉ እግዚአብሔር ይሰራዋል። በጌታ በኢየሱስ ስም እጸልያለሁ። በስሜ የምትጠይቁትን ሁሉ አባቴ ያደርገዋል ብለዋል። በኢየሱስ ክርስቶስ ስም አሁን ባላችሁበት በማንኛውም ሁኔታ የእግዚአብሔር መልስ በእናንተና በትዳራችሁ፣ በቤታችሁና በልጆቻችሁ፣ የእናንተና የእናንተ በሆነው ነገር ሁሉ እግዚአብሔር ነገሮችን ወደ መልካም እንዲቀይራቸው፣ ወደ ፈውስ እንዲቀይራቸው፣ ሰላም እንዲሆን ጸልያለሁ። በእምነት አሜን ብላችሁ ጸልዩ። በጌታ በኢየሱስ ስም ሞቼ ነበርኩ ሕያው ነኝ፣ የሞትና የሲኦል ቁልፍ በእጄ አለ ባለው በጌታ በኢየሱስ ስም ከሙታን በመነሳት ስልጣን በሰማይና በምድር ተሰጠኝ ባለው በጌታ በኢየሱስ ስም ከሙታን በመነሳት የክብርና የምስጋና ዘውድ ጭኖ በምናየው በጌታ በኢየሱስ ስም ከትንሣኤ በኋላ 40 ቀን ሙሉ ሕያው ሆኖ በታየው በጌታ በኢየሱስ ስም በክርስቶስ ስም ዮናስ በዓሣ ነባሪ 3 ቀንና ሌሊት በባህር በዓሣ ነባሪ ሆድ ውስጥ እንዳደረ የሰው ልጅ በምድር ሆድ ውስጥ ሆኖ በሦስተኛው ቀን በተነሳው ሕያው ሆኖ በተገለጠው ወደ አምላክሽና ወደ አምላኬ አላረኩምና አትንኪኝ ላላት በኢየሱስ ክርስቶስ ስም ከሙታን በተነሳ እንደ መጽሐፍት እንደሚል በሞተ መጽሐፍት እንደሚል በተቀበረ መጽሐፍት እንደሚል በሦስተኛው ቀን በተነሳው ሕያው በሆነው በኢየሱስ ስም ዛሬ ያለባችሁ በሽታ ያለ እንቆቅልሽ በቅዱሳን ዘንድ ያለ ማንኛውም ችግር በእግዚአብሔር ፊት ያላችሁ ነገር ግራ የተጋባችሁበት ነገር እንደ ዕንባቆም እግዚአብሔር ሆይ ለምን አትፈርድም? ለምን ፍርድ ድል ነስቶ አይወጣም የምትሉ፣ ኃጢአተኛው ጻድቁን ለምን ይከባል የምትሉ፣ የሥጋ በሽታ ቢሆን በኢየሱስ ስም ነገሮች መልካም እንዲሆኑ ጸልያለሁ። እንቆቅልሾቻችሁ በኢየሱስ ስም እንዲፈቱ ጸልያለሁ። የትዳር ችግር በኢየሱስ ስም እንዲፈወስ ጸልያለሁ። በስጋ ላይ ያለ በሽታ ከራስ ፀጉር እስከ እግር ጥፍር ያለ በሽታ በኢየሱስ ስም እንዲነቃቀል፣ በጌታ በኢየሱስ ስም እንዲነቃቀል፣ ጤናችሁ እንዲመለስ፣ የፈውስ ኃይል እንዲያገኛችሁ፣ የፈውስ ኃይል እንዲያገኛችሁ፣ የፈውስ ኃይል እንዲያገኛችሁ፣ ጤናህን እመልሳለሁ ቁስልን እፈውሳለሁ በሚለው ቃል ጤናችሁ እንዲመለስ ቁስላችሁ እንዲፈወስ ጸልያለሁ። በእግዚአብሔር ፊት ሸክም ያላችሁ የምታቀርቡት ነገር ሁሉ እግዚአብሔር በኢየሱስ ስም ነገራችሁን ወደ እናንተ እንዲያመጣ ጸልያለሁ። በሮች ይከፈትላችሁ፣ መልካምነቱ በሕይወታችሁ ይገለጥ፣ የሰማይ መስኮት ይከፈትላችሁ፣ ነገሮች መልካም ይሁኑ በጌታ በኢየሱስ ስም። የጸሎታችሁ መልስ ጴጥሮስ ተፈቶ ወደ ቅዱሳን እንደመጣ የምትጸልዩበት ነገር በኢየሱስ ስም ይመለስላችሁ። በጌታ በኢየሱስ ስም ነገራችሁ መልካም ይሁን። በእግዚአብሔር ፊት የምታቀርቡት ነገር እግዚአብሔር የሕዝቅያስን ደብዳቤ እንዳየ እግዚአብሔር አሁን ይመልከትላችሁ። መልስ ወደ ሕይወታችሁ ይምጣ። በነገራችሁ ሁሉ የእግዚአብሔር የታምራት ጣት ይገለጥባችሁ። እግዚአብሔር መልካም ያድርግላችሁ። በኢየሱስ ስም የእግዚአብሔር መልስ ወደ እናንተ ይግባ። የእግዚአብሔር ጉብኝት አሁን ያገኛችሁ። የእግዚአብሔር ሰላም፣ የእግዚአብሔር ሰላም፣ በእግዚአብሔር ደስ መሰኘት ይሁንላችሁ። ዛሬ ይህን ቃል የሰማችሁ ከዚህም በኋላ ይህን ቃል የምትሰሙ የእግዚአብሔር ሰላም ያገኛችሁ። በእግዚአብሔር ደስ መሰኘት ይሁንላችሁ። በእግዚአብሔር ደስ መሰኘት ይሁንላችሁ። በጌታ በኢየሱስ ስም አሜን። ወገኖቼ እግዚአብሔር መልካም እንዳደረጋላችሁ አምናለሁኝ። በየትኛውም አቅጣጫ ቢሆን የጸለይነው በልዑሉ በኢየሱስ ስም ነው። ነገራችሁ መልካም ሆነዋል። በእግዚአብሔር ደስ መሰኘት ይሁንላችሁ። ዕንባቆም እንዳለ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ በከብት ውስጥ በበረት ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ እንዳለ በእግዚአብሔር ደስ መሰኘት ይሁንላችሁ በጌታ በኢየሱስ ስም። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላምን ይስጣችሁ። በመግባት በመውጣታችሁ ተባረኩ። ሳምንታችሁ በእግዚአብሔር ደስ መሰኘት ይሁንላችሁ በጌታ በኢየሱስ ስም አሜን። ቅዱሳን ሁልጊዜ ሮብ ማታ፣ አርብ ማታና እሁድ በዚህ ሰዓት ፕሮግራም ስላለ እየገባችሁ ተካፈሉ። መልእክቱን ለሌሎች share አድርጉ። ከዚህ በፊት የተሰበኩ ፓስተር ሰዋሰው፣ ፓስተር ዮናስ የተጋበዙን ፓስተር ጆን ባለፈው ያገለገለው መልእክቶች በዚሁ ፌስቡክ ላይ አለላችሁ። ገብታችሁ ጊዜ ስታገኙ time ኣችንን በፖለቲካ በተለያየ ነገር ከምናሳልፍ ወደ ኋላ እየተመለስን እየሰማን ህይወታችንን ማነጽ ይሁንልን። በእግዚአብሔር ደስ መሰኘት ይሁንልን። ጌታ ይባርካችሁ። ጨርሰናል። ተባረኩ።